ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ሰኑይ ብሎ ነበርና ሰሉስ አለ። የፍጥረት ሶስተኛ የምስጋና ሁለተኛ ቀን ሲል ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ ዘሰሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክህነ ብሎ ያመጣዋል። በዕለተ ሰሉስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
አክሊለ ምክህነ።
አክሊል የወዲያኛው ምክ የወዲህኛው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው መድኃኒት የወዲህኛው ክብር።
ወመሰረተ ንጽሕነ።
የወዲያኛው ንጽሕ የወዲህኛው ክብር።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። ድንግል ማርያም ናት። አንድም
አክሊለ ምክህነ።
በዚህ ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና ባየው ባየው እየመሰለ ያመሰግናታል። ዳዊት ምንም ስርወ መንግሥት ብትባል የዘውዳችን መገኛ፣ የዘውዳችን አስገኝ፣ የዘውዳችን መጀመሪያ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ኢያሱ ምንም መድኃኒት ብትባልም የድህነታችን መገኛ፣ የድህነታችን አስገኝ፣ የድህነታችን መጀመሪያ መሆን አልተቻለህም።
ወመሰረተ ንጽሕነ።
ኤልያስ ምንም ንጹሕ ድንግል ብትባልም የንጽህናችን መገኛ፣ የንጽህናችን አስገኝ፣ የንጽህናችን መጀመሪያ መሆን አልተቻለህም።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። ድንግል ማርያም ናት። የዚህ ሁሉ መገኛ ድንግል ማርያም ናት። አንድም
አክሊለ ምክህነ።
አክሊሎሙ ለሰማዕት የሚባል ጌታ፣
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ፣
ወመሰረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ አኀዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ የሚባል ጌታ
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ከድንግል ማርያም ተወለደልን። ከትላንት ዛሬ ቢለምዳት ማርያም ብሎ ስሟን ጠራት። በእንግዳ ልማድ ነው። ዕለቱን የመጣ እንግዳ በስሙ አይጠሩትም። ከዋለ ካደረ በኋላ ግን ስምህ ማን ነው ብለው ስሙን ጠይቀው በስሙ እንደሚጠሩ ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለችና ፍጻሜው ግን ለሁላችንም ጸጋ ክብርን ታሰጠናለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክዐ ቀናን ከደም ግባት ጋር አስተባብራ ይዛ ተገኝታለችና ፍጻሜው ግን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ፍጽምት ናትና። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። የደስታ መፍሰሻ ናትና። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። የሰውን ጸሎት ወደ እግዚአብሔር፣ የእግዚአብሔርን ምሕረት ቸርነት ወደ ሰው ታደርሳለችና። ወአምጽኡ ማሬ ዘዴዎስ እንዲል። አንድም ማርያም ማለት ማኅበረ ምእመናን ወምእመናት ማለት ነው። ምእመናንና ምእመናት ጽዋዋን ይዘው በስሟ ይሰበሰባሉና።
አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። በቃል ኪዳኗ አስታርቃ ምእመናንን እየመራች ገነት መንግሥተ ሰማያት ታገባለችና። አንድም ማርያም ማለት ልዕልት ማለት ነው። ራማ አርያም ማለት ልዑል ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። አንድም ማርያም የሚለውን እያንዳንዱን ፊደል ቢተረጉሙት ማ ማለት ማኅደረ መለኮት የመለኮት ማደሪያ ናትና፣ ር ማለት ርግቤ ይቤላ ከርግብ ዓይን የሚሰወር ነገር እንደሌለ ሁሉ ከእመቤታችንም የተሰወረ ምስጢር የለም፣ የሚስጥር መዝገብ ናትና። ያ ማለት ያንቃዱ ሀቤኪ ማለት ነው። ፍጥረት ሁሉ አማልጅን እያሉ ወደ እሷ ያንጋጥጣሉና። ም ማለት ምስአሎ ምስጋድ ማለት ነው። የሥላሴ የአምልኮታቸው ምስክር ሆናለችና። አንድም ማርያም የሚለውን ለሁለት ከፍለው ይተረጉሙታል። ማር በዚህ ዓለም በጣዕሙና በፈዋሽነቱ ተወዳዳሪ የሌለው የሰው ልጆች ምግብ ነው። ያም በላይ በሰማይ በመዓዛው ተወዳዳሪ የሌለው ምግበ ነፍስ ነው። ከፍጥረታት መካከል እመቤታችን በጣዕመ ጸጋዋና በመዓዛ ቅድስናዋ ተወዳዳሪ የሌላት ብቸኛ ፍጥረት ናትና። አንድም እመቤታችን የመላእክት የሰው ልጆች መጽናኛ መዳኛ፣ የሥጋም የነፍስ መጠጊያ ናትና። አንድም ማርያም ማለት እመውሁዳን ማለት ነው። አብርሃም ማለት አበውሁዳን ማለት እንደሆነ ይህንንስ በዕብራይስጥ ማርያም ይለዋል ብሎ ማርያም ማለት እመብዙሃን ማለት ነው። አብርሃም ማለት አበብዙሃን ማለት እንደሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
በጎላ በተረዳ ሰውም ቢሆን የባህሪ አምላክ ነው። ሐራ ጥቃ ተለውጦ ሰው ሆነ ብለዋልና እንዲህ አለ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
የባህሪ አምላክ ስለሆነ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘይትነገር።
የማይመረመር የመውለዷ ሥራ መንክር እጹብ ድንቅ ነው። አንድም መንክር ኃይለ ወሊዶታ የመውለዷ ሥራ ምን ይረቅ ምን ይደንቅ እንደምን ያለ ረቂቅ ነው። ወዘኢይትነገር አይመረመርም።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
እስመ በፈቃዱ
በእሱ ፈቃድ
ወበስምረተ አቡሁ
በባህሪ አባቱ ፈቃድ
ወመንፈስ ቅዱስ
በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ
መጽአ ወአድኀነነ።
እስመ መጽአ ወአድኀነነ ሰው ሆኖ አድኖናልና አብዩቱ ማንሻ ነው። አንድም
እስመ በፈቃዱ
በእሱ ፈቃድ
ወበስምረተ አቡሁ
በአባቱ ፈቃድ
ወመንፈስ ቅዱስ
ወበስምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት የሆንሽ እመቤታችን በድንጋሌ ሥጋ በድንጋሌ ነፍስ ጸንተሽ ብትገኚ ለአንቺ የተሰጠሽ ክብር ፍጹም ነው። ከዚህም መናፍቃን በዕለተ ፍጥረት አብ መንፈስ ቅዱስ አዳም አይፈጠር ስሁት ፍጥረት ነው አሉ። ወልድ ደግሞ ግድ የለም ይፈጠር እኔ እያዘዋለሁ አለ። በበደለ ጊዜ ወመጻ በኩር ይላል። በግድ በዋስነቱ ተይዞ መጣ ብለዋልና በሶስቱ ፈቃድ እንደመጣ ለማጠየቅ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ አለ። እነዚህስ ምን ያለውን ንባብ ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰብዓቱ አናቅጸ ሰማያት ወርድ ላዕሌሁ ለመልአከ ሞት ከሚለው አጠገብ ተሐበዮ የሚል አለ። ያንን ይዘው ተነስተዋል። እነዚህንም በሃይማኖተ አበው በ11ኛው አንቀጽ እመቦ ዘይቤ ተሐበዮ እምቅድመ ይፍጥሮ ለአዳም ውጉዘ ለይኩን ብሎ ያነሳሳቸዋል።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አገኘሽ።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ዘይበጽሕ ብሎ ውስቴታ አለ። ውስቴታ ለምድር ቢል የተመቸ ነበር። ከምድር እስከ ጠፈር ደርሶ በላይዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምንድን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ ጊዜው መሸበት። ከጎዳና ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ከተንተራሳት ደንጊያ ላይ የወርቅ መሰላል ተተክላ ከምድር እስከ ጠፈር ደርሳ በላይዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቷል። አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዘየታነጽ ቤተ እግዚአብሔር፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይኸውም የሰማይ ደጅ ነው ብሎ ትንቢት ተናግሮባት ድንጋዩን ተክሎባት ዘይቱን አፍሶባት ይሄዳል። ለጊዜው ከ48ቱ ምኩራባት አንዱ ታንጾባታል። ፍጻሜው ግን እብን የትንቢተ ነቢያት ምሳሌ፣ መሰላሏ የእመቤታችን ያቺ በዚያች በድንጋይ ላይ ጸንታ እንደኖረች እመቤታችንም በትንቢተ ነቢያት ጸንታ የመኖሯ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። አንድም መሰላል የእመቤታችን፣ ዙፋን የማህፀኗ፣ ንጉሥ ወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት ማየቱ መላእክት ማህፀኗን ዓለም አድርገው 9 ወር ከ5 ቀን ፈጣሪያቸው ኢየሱስ ክርስቶስን ቅዱስ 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 እያሉ የማመስገናቸው ምሳሌ ነው። አንድም ያዕቆብ የጳጳሳት፣ ድንጋዩ የታቦት፣ ዘይት የቅብዓ ሜሮን፣ መሰላሉ የመስቀል፣ መላእክት ሲወጡባት ሲወርዱባት ማየቱ ጌታ ከእመቤታችን ከመወለዱ በፊት መላእክት ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበረ። ጌታ ከእመቤታችን ከተወለደ ወዲህ ግን መላእክት ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም ያዕቆብ የቀሳውስት ምሳሌ፣ እብን የአሕዛብ፣ ዘይት የልጅነት፣ ሰዋስው መሰላሉ አይለወጥም የመስቀል፣ መላእክት ሲወጡባት ሲወርዱባት ማየቱ ይወርዱ አምላክ ሰው ሆነ፣ የዐርጉ ሰው አምላክ ሆነ ሲሉ።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ በነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉመው አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ ሥጋሽን አላቃጠለውምና አንቲ ውእቱ ዕፅ፣ አንድም አላቃጠለውም እኮ። ይህስ እንደምንድን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው አይቷል። ወቀርበ ይጠይቆ ይላል። ይህንንስ ቀርበው ሊረዱት ይገባል ብሎ ከፈረሰ ግንብ ውስጥ አግብቶ ዘግቶባቸው ይሄዳል። ስለምን ቢሉ ለጊዜው የሰው ገንዘቦች ናቸውና ተበትነው እንዳይጠፉበት ነው። ፍጻሜው ግን ጥበብ በሻችሁ ጊዜ አንድ ልብ ሆናችሁ ሂዱ ሲል ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር ወየዐጽድ እንዲል። አንድም የመናንያንን ምናኔ በሄዳችሁ ጊዜ ገንዘባችሁን ሸጣችሁ ለነዳያን መጽውታችሁ ሂዱ ለማለት። ሙሴም በሄደ ጊዜ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ አሁን የምትሄድባት ደብረ ሲና ክብርት ናትና ጫማህን አውልቅ አለው። ስርዓት ሲያስተምረው ነው። እንኳን ከሰማያዊ ንጉሥ ሲሄዱ ከምድራዊ ንጉሥ ቤት ሲሄዱ ጫማ አውልቆ ልብስን ታጥቆ ተጠንቅቆ መሄድ እንዲገባ ለማጠየቅ። አንድም ደብረ ሲና የቤተ ክርስቲያን ምሳሌ ናት። ወደ ቤተ ክርስቲያን ሲገቡ ጫማ አውልቆ ልብስ ታጥቆ ነጠላን መስቀለኛ አጣፍቶ አደግድጎ መሄድ እንዲገባ ለማጠየቅ። አንድም ደብረ ሲና የጉባኤ ቤት ምሳሌ ናት። በጉባኤ ቤት ምስጢረ ሥጋዌ ይነገርባታል። ሥጋዌ ወደሚነገርባት ወደ ጉባኤ ቤት ሲሄዱ ጫማ አውልቆ ልብስ ታጥቆ መሄድ እንዲገባ ለማጠየቅ። አንድም ታዘ የምትሄድባት ግብጽ አስፈሪ ናትና አስአነ ፍርሃትህን የፍርሃትህን ጫማ ከልቡናህ ሰኮና ላይ አርቅ ሲለው ነው። አንድም ከግብጽ ስትመለስ የምትሰራልህ ሕገ ኦሪት ክብርት ናትና ስጋዊ ጥበብህን ተው ሲለው ነው። ፋል የሚባል ጥበብ ተምሮ ነበርና። አንድም ልማደ ዮቶርን ተው ሲለው ነው። ይኸው ምሳሌ ነው። ሐመልማል የእስራኤል ነበልባሉ የመከራቸው። ሐመልማሉ ነበልባሉ እንዳላጠፋው እስራኤልም ሱባኤ ገብተን ጾመን ጸልየን ንስሐ ገብተን መከራውን እናርቅ አላሉምና ነበልባሉ ሐመልማሉ እንዳላቃጠለው እስራኤልን ደግሞ መከራው ጨርሶ አላጠፋቸውምና። አንድም ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው፣ አንድም ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ሐመልማል ወነበልባል ታየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ገራህት ዘይተዘርአ ውስቴታ ዘርእ።
ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራ በበጽጌሁ ወበበአጓሊሁ ባለ ጊዜ ገበሬ ሳይጥርባት ሳይግርባት ዘር ሳይወድቅባት ለምልማ አብባ አፍርታ የተገኘች ገራህተ ሰሉስ አንቺ ነሽ። ገራህት የእመቤታችን ምሳሌ ፍሬ ጌታ። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም ይላታል። በዚች በአብርሃም እርሻ በውስጥ ሰው ይቀብሩባታል፣ በውጪ ዘር ይዘሩባታል። ይህቺ ገራህተ አብርሃም ሁለት ተቃራኒ ግብር አንድ አድርጋ እንደያዘች እመቤታችንም ሁለቱን መስተጻርራን እናትነትን ከድንግልና ድንግልና ከእናትነት ጋር አስተባብራ ይዛ ተገኝታለችና። አንድም ይቺ አብርሃም እርሻ በዓተ ካዕበትነት ያላት እልፍኝ ከአዳራሽ ናት። የሰነበተውን ያርቁባታል፣ የዕለቱን ያቀርቡባታል፣ ሽቱ ለመቀባት ይመቸን ብለው። እመቤታችንም አዳም ቀርቦባታል፣ ዲያብሎስ ርቆባታልና። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ እግዚአብሔርን ጌታዬ ተገልጠ ፊትህን ልይ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን ፊት አይቶ አንድ ሰዓት ጸንቶ መቆየት የሚቻለው የለም አለው። ወዳጄ ወዳጄ ትለኛለህ እንጂ እንግዲያውስ ወዳጅነቴ ባለሟልነቴ በምን ይታወቃል አለው። እንግዲያውስ ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት ከድንግል መሬት የበቀለች ስንዴ ብትሰዋልኝ እገለጥልሃለሁ አለው። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል፣ ሙሴ የዋህ ነበርና ለጊዜው አገኛለሁ ብሎ በየዋህነት በራእይ ሲባክን በልቡናው ሲያወጣ ሲያወርድ አድረዋል። ጌታ ግን እንዲህ ማለቱ በሚስጥር ነው። በኋላ ዘመን ከድንግል ማኅፀን ተወልጄ በጠባብ ደረት በአጭር ቁመት ተወስኜ መስዋዕት ሆኜ በምቀርብበት ጊዜ እገለጥልሃለሁ ሲለው ነው። ይኸውም አልቀረም፣ በደብረ ታቦር ተገልጦለታል። መምህር ኤስድሮስ ግን የብረት መደብ አሰርቶ ያንን አፈር ሞልቶ ውሃ እያጠጣ 40 ዘመን ይዞት ተጉዟል ብለው ተርጉመውታል።
ወፅአ እምኔኪ ፍሬ ሕይወት።
ፍሬ ሕይወት ኢየሱስ ክርስቶስ ካንቺ ተወለደልን።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እጁን እየጸፋ የከበረባት ድልብ አንቺ ነሽ። አንድም ዕብራዊ ዮሴፍ በወርቁ የተወጃጃት ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧ ክቡር ዕንቁ ያገኘባት። ይህስ እንደምንድን ነው ቢሉ ዕብራዊ ዮሴፍ ከዕለታት በአንድ ቀን ወደ ገበያ ወጥቶ ሳጥን እንደተቆለፈች አግኝቶ ሳይከፍት ገዝቶ ወስዶ ከፍቶ ቢያያት በውስጧ ክቡር ዕንቁ አግኝቶባታል። ይሄ ምሳሌ ነው። ሳጥን የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ። አንድም
አንቲ ውእቱ መዝገብ ዘተሳየጠ ዮሴፍ።
አረጋዊ ዮሴፍ በደመ ትሩፋቱ የተወጃጃት ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧ ክቡር ዕንቁ የሆነ ኢየሱስ ክርስቶስን ያገኘባት።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይኸውም ሊቅ ከሆነ ሳይተረጉም አይሄድምና ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። ወልድ ይትሜሰል በዕንቈ ባሕርይ ወሥጋ በሥጋሁ ወብርሃና በመለኮቱ እንዲል።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
እስመ ጾርኪ በከርሥኪ ወወለድኪዮ ውስተ ዓለም ነው። በማኅፀንሽ ወስነሽ በዚህ ዓለም ወልደሽዋልና።
ሰአሊ ለነ ቅድስት።
ዕንቈ ባሕርይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ደስ ይበልሽ፣ ደስታ ይገባሻል። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዲል ትንቢቱ ለመላእክት ተገልጦላቸው መላእክት ለነቢያት ነግረዋቸው ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። ትንቢቱ ተፈጽሞ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር በጣዕመ ጸጋ ላይ ጣዕመ ጸጋ ተጨምሮልን እያሉ ይመኙ ነበርና ይህ ተደርጎላቸው መላእክት ደስ ብሏቸው አመስግነዋል። አንድም የመላእክት ተድላ ደስታቸው አምላክን የወለድሽ እመቤታችን ደስ ይበልሽ፣ ደስታ ይገባሻል። እመቤታችን በድንጋሌ ሥጋ በድንጋሌ ነፍስ ጸንታ በመገኘቷ መላእክትን ደስ አሰኝቷቸዋልና። አንድም የመላእክት ተድላ ደስታቸው የሚሆን የጌታ እናቱ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እመቤታችን ተፈጥራ እህትነ ነያ እያል በቤተ መቅደስ ምነው ባመሰገናት እያሉ ሲመኙ ይህ ተደርጎላቸው ደስ ብሏቸው አመስግነዋልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ንጽሕት ከልማደ አንስት ነው። የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
ልዑል እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለም ሁሉ ተድላ ደስታ የሚሆን የመልአኩን የቅዱስ ገብርኤልን ቃል እንደ ኒቆዲሞስ አትከራከሪ፣ እንደ ዘካርያስ አትጠራጠሪ፣ ይኩነኒ በከመ ትቤለኒ ብለሽ አምነሸዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
22ቱን ስነ ፍጥረት ካለመኖር ወደ መኖር ካለመታየት ወደ መታየት አምጥቶ የፈጠረ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። 22ቱን ስነ ፍጥረት እንደ ሸማ ጠቅልሎ እንደ ወርቅ አንከብሎ ኩሉ በማለት ተናገረው።
ሰአሊ ለነ ቅድስት።
22ቱን ስነ ፍጥረት ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
በሚገባ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሚገባ አለ በባህሪ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። አንድም እሙነ ይላል። በእውነት ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሙነ አለ ርጉም ንስጥሮስ ፍሥወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና አንድም ድሉተ ሲል ነው። አምላክን ለመውለድ በቅተሽ ስለተገኘሽ በሚገባ ወላዲተ አምላክን ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወሶበ ረከበ ሥጋ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያወ መቅደሰ በመንፈስ ቅዱስ እንዲህ።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ እንዲሉ በሔዋን የሁሉንም መናገር ነው። ይህስ እንደምንድን ነው ቢሉ ሰሎሞን የሚባል ጥበበኛ ንጉሥ ነበረ። መፍቀሬ አንስት ሆነ። ከመፍቀሬ አንስትነቱ የተነሳ ከአበው አንድነት ተለየ፣ እግዚአብሔርን አስቀየመ። እሱም ተጸጽቶ እንዴት የማይገባ ሥራ ሰርቼ ከአበው አንድነት ልለይ እግዚአብሔርንስ ላሳዝነው ብሎ ሱባኤ ቢገባ እግዚአብሔር ጥቂት ነገር ሲለምኑት አብዝቶ መስጠት ልማዱ ነውና ኃጢአቱን ይቅር ካለ በኋላ ወደፊት የሚሆነውን ምስጢር አያይዞ ገልጦለታል። ንጽሐ ጠባይዋ ያላደፈባት፣ መርገመ አዳም ያልወደቀባት፣ የበለስ ደም ያልተላለፈባት ንጽሕት ዘር ከአዳም አካል ተከፍላ በሴት አካል ስትቀረጽ አይቷል። ከሴት ስትወርድ ስትወርድ በኖህ ወገብ አለፈች። ከኖህ ወገብ አልፋ በሴም፣ ከሴም ወገብ አልፋ በአብርሃም፣ ከአብርሃም ወገብ አልፋ በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በይሁዳ፣ ከይሁዳ ስትወርድ ስትወርድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በአንተ፣ ከአንተ በሮብዓም፣ ከሮብዓም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እሷን የጸነሰ እሷን የወለደ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚህ ጋር አያይዞ እስከ ዕለተ ምጽአት የሚደረገውን ነገር ነግሮታል። እሷን የጸነሰ እሷን የወለደ ስንቱ ነው ብሎ በቃል ኪዳኗ የታመነውን በተስፋዋ የተማጸነውን መርገመ ሥጋ መርገመ ነፍስ አያገኘውም ሲለው ነው። አሁን ንጽሕት ደም እንደ ውሃ የምትቀዳ ሆኖ አይደለም፣ ጥንቱን ሰው በንጽሐ ጠባይ መፈጠሩን መናገር ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታን ጡትሽን ይዘሽ ሐሊበ ድንግልናሽን ያጠባሽ የሔዋን ድነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም እንተ አጥበውኪዮ ይላል። በየጊዜው ለምእመናን ሥጋ ወደሙን የሚመግብ ጌታ ሐሊበ ድንግልናሽን ያጠባሽው የሔዋን ድህነቷ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን።
የፍጥረት ሁሉ እመቤታቸው የሕያዋን ሁሉ እናታቸው ቅድስት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሞሙ ለኩሎሙ ሕያዋን አላት እመቤታችንን ምእመናን በማየገቦ ተጠምቀው ሥጋ ወደሙን ተቀብለው ከብረው ገነው ሕያዋን ሆነው ጸንተው የሚኖሩበት ከሷ ከተገኘ የተገኘ ነውና። አንድም በመስቀል ስር እኛን በዮሐንስ ለእመቤታችን እመቤታችንን በዮሐንስ ለኛ ሰጥቶናልና ነያ እምከ ባለ ጊዜ ወነያ እምክሙ ነዋ ወልድኪ ባለ ጊዜ ወነዋ ውሉድኪ ሲለን ነው። እኛ በእውነት የዮሐንስን ሥራ ሰርተን ብንገኝ እመቤታችን ያደራ እናታችን የአምላክ ስጦታችን የነፍስ የሥጋ ሽልማታችን ናትና።
ናንቃዱ አቤኪ ትሳሊ በእንቲአነ ሰአሊ ለነ ቅድስት።
ቅድስት ለምኝልንና ትለምኝልን ዘንድ አይነ ልቡናችንን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ታውቋል። ኢየሱስ ቢሆን ቅድስት ለምኝልንና ትለምኝልን ዘንድ አይነ ልቡናችንን ወደ አንቺ እንሰቅላለን ብሎ እንዲህ አድርጎ አፍዞ ባልተውም ነበረ። 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ ከሚመግብ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኦ ድንግል
ድንግል
ኦ ቅድስት
ቅድስት
ኦ ወላዲተ እግዚእ
አምላክን የወለድሽ እመቤታችን
ወለድኪ ለነ ንጉሠ መንክር ምስጢር።
እጹብ ድንቅ የሚሆን ምስጢረ ተዋሕዶ ባንቺ ቢደረግ ንጉሥ ክርስቶስን ወልደሽልናልና ቅድስት ለምኝልንና ትለምኝልን ዘንድ አይነ ልቡናችንን ወደ አንቺ እንሰቅላለን። አንድም
ኦ ድንግል
ድንግል፣
ኦ ቅድስት ኦ ወላዲተ እግዚእ
ቅድስት፣ አምላክን የወለድሽ እመቤታችን
እስመ ወለድኪ ለነ ንጉሠ መንክር ምስጢር።
ነቢየ ልዑል ኢሳይያስ ሰመዮ መንክረ ብሎ ትንቢት የተናገረለት ዘመንክር በአርያሙ የሚባል ጌታ እኛን ለማዳን ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ቅድስት ትለምኝልን ዘንድ አይነ ልቡናችንን ወደ አንቺ እንሰቅላለን።
ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ለማዳን ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሰናያት።
ገባሬ ፍጥረታት ሲል ነው። 22ቱን ስነ ፍጥረት በብዙ ኅብረ ጾታ በብዙ ኅብረ አምሳል የፈጠረ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻልምና ናርምም ከመናገር ዝም እንበል። ኅብረ ጾታ ያላቸው ደቂቀ አዳም፣ እንስሳት፣ አራዊት ናቸው። ኅብረ አምሳል የሚላቸው ከነዚሁም ረጅም፣ አጭር፣ ወፍራም፣ ቀጭን፣ ቀይ፣ ጥቁር አለና። አንድም እበዩ በብዙ መንክር ይላል። በነፋስ በቀላይ በፀሐይ በእሳት ሲመሰልለት የመጣ የእሱን የአንድነቱን የሦስትነቱን ነገር ጠንቅቆ ፈጽሞ መናገር አይቻልምና ናርምም ከመናገር ዝም እንበል። አንድም
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሰናያት በብዙ መንክር ራእይ።
ወሃቤ ሀብታት ሲል ነው። ሀብተ መንፈስ ቅዱስ ለእያንዳንዱ የሚያድል የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻልምና ናርምም ከመናገር ዝም እንበል። ሀብተ መንፈስ ቅዱስ ለሰው የሚሰጠው እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ነውና በከመ ይደልዎ ይበቆ እንዲል። አንድም እበዩ በአብይ መንክር ይላል። በብዙ ኅብረ ትንቢት ሲነገርለት በብዙ ኅብረ አምሳል ሲመሰልለት የመጣ የእሱን የሥጋዌን ነገር ጠንቅቆ ፈጽሞ መናገር አይቻልምና ናርምም ከመናገር ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ስርው ጽምዕት ጽምዕት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትጸንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል፣ በአምሳለ እብን ቅውም፣ በአምሳለ አንበሳ መፍርህ፣ በአምሳለ ብእሲ መካህ ያለው ነው።
ሰአሊ ለነ ቅድስት።
በብዙ ኅብረ ትንቢት ሲነገርለት በብዙ ኅብረ አምሳል ሲመሰልለት ከመጣ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል
ወወሀበ ሕገ ለሙሴ።
ለሙሴ 10ሩን ቃላት በሁለቱ ጽላት ጽፎ የሰጠ የአብ አካላዊ ቃል
ወከደነ ርእሰ ደብር በጊሜ ወጢስ።
የተራራውን ራስ በጉም በደመና በቆባር በጨለማ በእሳት በነፋስ የጋረደ የአብ አካላዊ ቃል
በጽልመት ወነፋስ ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው ከእግረ ደብር የቆሙትን ፈጥኖ በሚመታ የነጋሪት ድምፅ የገሰጸ የአብ አካላዊ ቃል ወቀርኑ በሊህ እንዴት።
ሰአሊ ለነ ቅድስት።
ቅድስት ስለምኝልን ዘንድ ወደ አንቺ የወረደው የአብ አካላዊ ቃል ያነዋ ያነው። በጥንት ዘመን ንጉሥ ጠላቱን ግብር ሲያስገብር 300 ጸሊማን አግብርት አሉት። እነዚያን ግራና ቀኝ አሰልፎ ሰይፍ አስመዝዞ ለማዳን አናብስት አሉት። እነዚያን ግራና ቀኝ አሳስሮ መከዳ ሰይፉን ተንተርሶ ጠርሙዝ በሎታውን አሰቅሎ አርድ አንቀጥቅጥ የሚባል አስፈሪ ግምጃ አለ። ያንን ለብሶ በአስፈሪ ግርማ ተቀምጦ ይቆየዋል። ጠላቱም ሲደርስ ደንግጦ ይሰግዳል። የታዘዘ ብላቴና መጥቶ ተነስ ብለውሃል ይለዋል።
ትንሽ እልፍ ብሎ ይሰግዳል። ተነስ ብለውሃል ይለዋል። በሶስተኛው ከንጉሥ አጠገብ በቀኝ በኩል ዙፋን ተዘርግቶለት ከዚያ ላይ ይቀመጣል። አንተ ለእኔ ብትገዛ እንዲህ አድርጌ ጠላትህን አጠፋልሃለሁ፣ አንተንም አከብረሃለሁ። አንተ ለእኔ ባትገዛ ባትገብር ግን አንተን እንዲህ አድርጌ አጠፋሃለሁ ሲለው ነው። ጌታም በዚህ ልማድ እስራኤል ከግብጽ ሲወጡ ሙሴንና አሮንን በተራራው ራስ፣ ሌዋውያንን በማእከለ ደብር፣ ሕዝቡን በታሕተ ደብር አድርጎ የተራራውን ራስ በነፋስ በጊሜ በቆባር በጨለማ በእሳት ሸፍኖ ፈጥኖ ፈጥኖ በሚመታ የነጋሪት ድምፅ ቢያሰማቸው ሕዝቡ የነጎድጓዱንና የመብረቁን የቀንደ መለከቱን ድምፅ ሰምተው የተራራውን ጢስ አይተው ፈሩ። ሙሴንም አንተ ተናገረን እኛም እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን አሉት። ሙሴም ኃጢአት እንዳትሰሩ እርሱ መፍራት በልባችሁ ሊያሳድርባችሁ ነው እንጂ እንድትሞቱ አይደለም፣ አይዟችሁ አትፍሩ ብሎ አረጋግቷቸዋል። እናንተ ሕጌን ሥርዓቴን ብትጠብቁ እንዲህ አድርጌ እጠብቃችኋለሁ፣ ባትጠብቁ ግን አጠፋችኋለሁ ሲላችሁ ነው ብሎ አስረድቷቸዋል። ይሄ ምሳሌ ነው። ጊሜ የግርማ መለኮቱ፣ እሳት የመንቅሔነቱ፣ ነፋስ የፈታሂነቱ፣ ድምፀ ቃለ ቀርን ምጽአተ ሰብአ ሰገልን ያጠይቃል። ይህንንም ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪሰ ኮነ ለነ አምላክ ወሰብእ ብሎ ወስዶታል። አንድም ጊሜ አይለወጥም የእቤ ግርማ መለኮቱ፣ ነፋስ የመንቅሔነቱ፣ እሳት የፈታሂነቱ፣ ጨለማ ጌታ ሰው ሲሆን ያለመመርመሩ ምሳሌ እስመ እንዘ ሰብእ መኑሂ ኢይክል ያእምሮ እንዲል ድምፀ ቃለ ቀርን ምጽአተ ንጉሥን ያጠይቃል። ይህንንም ሊቁ እምደብረ ሲና ኮነ ድንጋጼ ወሐውክ ላዕለ ሄሮድስ ወላዕለ ሰራዊቱ ወእምኔኪሰ ኮነ ድንጋጼ ወሐውክ ላዕለ አይሁድ ወላዕለ ዲያብሎስ ወአጋንንቲሁ ጸዋጋን ብሎ ወስዶታል። እንዲህ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ነባቢት ደብር እመቤታችን ወደ አንቺ የወረደው የአብ አካላዊ ቃል ያነዋ ያነው። ነባቢት ደብር አላት እመቤታችንን። በደብረ ሲና ሙሴና ጌታ ተነጋግረዋል እንጂ እሱ አልተናገረችምና ከዚያ ሲለይ ነው።
በትሕትና መፍቀሬ ሰብእ።
ነባቢት በትሕትና ወረደ በትሕትና ተሰብአ በትሕትና ብሎ ይገጥመዋል። ነባቢት በትሕትና አላት እመቤታችንን። ከዕለታት በአንድ ቀን ትንቢተ ኢሳይያስን ስታነብ ናሁ ድንግል ትጸንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚለው ንባብ ደረሰች። ከዚችስ እመቤት ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ውሃ እየቀዳሁ እንጨት እየሰበርኩ ምነው ባገለገልኳት ብላ ተመኘች እንጂ እኔ ብሆንኩ አላለችምና ነባቢት በትሕትና አለ። ወረደና ተሰብአ አንድ ወገን ነው። በትሕትና ሰው ሆነ ሲል ነው።
ተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ፍጹመ ሥጋ ነባቢ።
ትንቢቱን በሚያስፈጽም ስጋዌውን በሚገልጽ በግብረ መንፈስ ቅዱስ እንደኛ የሚናገር ስጋ ነስቶ ሰው ሆነ። አንድም ፍጹመ ሥጋ ነባቤ ዘከማነ ይላል። እንደኛ በሚናገር ስጋ ሰው ሆነ።
ዘከማነ በመንፈሰ ጥበብ አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ።
ኀደረ ያለውን ኮነ ብሎ ደገመው። ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ኃጢአቱን ይቅር ብሎ ያድነው ዘንድ
ወያንብሮ ውስተ ሰማያት።
በልዕልና ያኖረው ዘንድ
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት ወደ ቀደመ ቦታ ወደ ቀደመ ክብሩ ወደ ቀደመ ማዕረጉ ይመልሰው ዘንድ ፍጹም ሰው ሆነ። ምነው ይህንንማ በሰኞ ውዳሴ ማርያም ተናግሮት የለምን? ስለምን ደገመው ቢሉ በዕበየ ሣህሉ ወምሕረቱ ለማለት ደግሞታል።
ሰአሊ ለነ ቅድስት።
አዳምን በይቅርታው በቸርነቱ ብዛት ወደ ቀደመ ቦታው ወደ ቀደመ ክብሩ ወደ ቀደመ ማዕረጉ ይመልሰው ዘንድ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የእመቤታችን የድንግል ልዕልናዋ ገናንነቷ ክብሯ ሊነገር አይቻልም። ምነው እየተነበበ እየተተረጎመ አይደለምን ቢሉ ለእሷ መች እንደሚገባ ሆኖ።
እስመ እግዚእ ኀረያ።
ጌታ መርጧታልና እሱማ ቢመርጣት ታዲያ ምን ያስደንቃል ብሎ እሷ እንድትመረጥ ሆና ስለተገኘች።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
መርጦ ምን አደረገላት ስለኝ እንደሆነ ማንም ሊቀርበው በማይችል በማይመረመር ብርሃን ተሰውሮ የሚኖር ጌታ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ክዱን ብከ በዕበይከ ወስውር አንተ እንዲል።
ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
እሱን ከመጽነሷ አስቀድሞ በጸነሰችው ጊዜ ከጸነሰችውም በኋላ እሱን ከመውለዷ አስቀድሞ በወለደችውም ጊዜ ከወለደችውም በኋላ በተፈጥሮ በማይመረመረው ማህፀኗ 9 ወር ከ5 ቀን ወሰነችው። አንድም የማይመረመር ጌታ በማይመረመረው ማህፀኗ 9 ወር ከ5 ቀን ተወሰነ። መጽሐፍ የመላውን አጉድሎ የጎደለውን መልቶ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉአ እንዲል።
ወለደቶ ማርያም እንዘ ድንግል ይእቲ።
ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ማኅተመ ድንግልናሽ ሳይለወጥ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ።
የሰው እጅ ሳይፈነቅለው ከረጅም ተራራ ሲወርድ ዳንኤል ያየው ደንጊያ
ዘውእቱ ቃል ዘወፅአ እምኀበ አብ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ የአብ አካላዊ ቃል ነው። ዳንኤል ያየው ድንጋይ።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያለ ዘርአ ብእሲ ሰው የሆነው ነው ዳንኤል ያየው ድንጋይ።
ወአድኀነነ።
ተወልዶም አዳነን። እብን ያለውን ቃል፣ እምደብር ያለውን እምድንግል፣ ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ ተረጎመው። ይህስ እንደምንድን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህንን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የገዛ ነው። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ነጠላ ጫማ አድርጎ ከሰገነት ወደ ሰገነት ሲመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዘሮ የወንድ መኮንን ሲወጡ ሲገቡ፣ ሲፈቱ ሲታጠቁ፣ ሲነሱ ሲወድቁ፣ ሲርዱ ሲንቀጠቀጡ አይቶ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ በኋላ የሚነግሰው ንጉሥ ከኔ የሚበልጥ ወይስ ከኔ የሚያንስ፣ ብርቱ ይሆን ደካማ፣ ምነው ባወቅሁ በወደድኩ ብሎ ተመኘ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና በራእይ ይገልጥለታል። ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊት ለፊቱ ቆሞ እሱ እሱን ሲመለከተው የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦ በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው አይቷል። ህልሙ ግሩም ነውና ደንግጦ ቢነቃ ንባቡ ከነትርጓሜው ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ህልም ተርጓሚዎች ጠበብት ነበሩት። አስጠርቶ ህልም አይቼ ንባቡን ትርጓሜውን ጠፍቶኝ እንድትነግሩኝ ብዬ ነው አላቸው። ንጉሥ ፍርድ ልበስ፣ አንተ ከፈርዖን ታንሳለህን? እኛስ ከዮሴፍ እንበልጣለን? እሱ ንባቡን ነገረው፣ ተረጎመለት። አንተም ንባቡን ንገረን እንተርጉምልህ አሉት። እንግዲያውስ ጠፍቶኝ ነው እንጂ ወድጄ ነው አላቸው። እሺ ያም ባይሆን ቀን ስጠን አሉት። ወትፈጥሩ ካልአ ነገረ፣ በሌላ ቀን ሌላ ነገር ፈጥራችሁ ልትነግሩኝ ነውን?
አልቀበላችሁም። አሁን ነገሩ በልቡናዬ ይወጣል ይወርዳል። ይህን ጊዜ ትዝ ትዝ ብሎ ይሳለ አሁን ንገሩኝ አላቸው። አይ ይህስ ከሰው ለተለዩ ነው እንጂ ለኛ አይቻለንም አሉ። ከሰው ለተለዩ ለሥላሴ ለሰለስቱ ደቂቅ ሲያሰኛቸው ነው። የሥላሴ ሲሆን የሰለስቱ ደቂቅ ከሰው መለየታቸው እንደምንድን ነው ብሉ በጾም በጸሎት በትህርምት ነዋሪዎች ናቸውና ንጉሥ እንዳሻው ነውና እንግዲያውስ ከምበላው አብልቼ ከምጠጣው አጠጥቼ የማኖራችሁ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመክታችሁ፣ ጦር አይደላችሁ አልወረውራችሁ፣ ምን ታደርጉልኛላችሁ ሕልሜን ካልተረጎማችሁ? ንሳ ፍጃቸው ብሎ እንዲገደሉ አዘዘ። ወወፃ አርዮስ ሰያፊ ይላል። ወደ መግደያ ወደ መካነ መቅታሉ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነበርና ያን ጊዜ አልነበረም። ሲሄድ በጎዳና አገኛቸው። በይነምንት ወፃ እጹብ ትእዛዝ ማህበ ንጉሥ፣ ዛሬ ከቤተ መንግስት ቁርጥ ትእዛዝ የሞት ትእዛዝ የታዘዘው ምን ጥፋት ተሰርቶ ነው አለው። ንጉሥ ህልም አይቶ ንባቡን ትርጓሜውን ጠፍቶት የሚነግረው አጥቶ ቅጣቸው ብሎ ልቀጣቸው ይዣቸው እየሄድኩ ነው አለው። ይህስ በእናንተ ብቻ የሚቀር አይመስለኝም፣ ተዋቸው፣ ቀን ይስጠኝ እኔ እነግረዋለሁ አለው። ሄዶ ነገረው። ፈቃደ እግዚአብሔር ያለበት ነውና ለነሱ ያልሰጣቸውን ለሱ 3 ቀን ሰጥቼዋለሁ አለው። ወዲያው ከሰለስቱ ደቂቅ ደብዳቤ ይልካል። ዳር ሲፈታ መካከል ዳር ይሆናል እንዲሉ ይህ ነገር በእኛ የሚቀር አይመስለኝምና ወደ እግዚአብሔር አመልክቱ ብሎ ለሱ ግን ዕለቱን ተገልጦለታል። ስለምን ቢሉ ጥሬ እንብላ ውሃን ጠጣ በማለት ጸንቶ የሚኖር ነበርና ዕለቱ ስለተገለጠለት ዕለቱን ወጥቼ ልሂድ አላለም። ለአብነት ዛሬ ሱባኤ የገባ ሰው ምንም እንኳን ዕለቱን ራእይ ቢገለጥለትም ሱባኤውን ፈጽሞ መውጣት እንዲገባ ለማጠየቅ አንድም በሶስተኛው ቀን ለሁሉም ተገልጦላቸዋል። ሄዶ ንገሩልኝ አለ። ነገሩለት። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይድኦተ ህልሜ ወትርጓሜሁ፣ ህልሜን ንባቡን ከነ ትርጓሜው የምትነግረኝ አንተ ነህ አለው። ሕፃን ነውና ንቆት ነው። ዳንኤልም ንጉሥ ህልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ ሃይማኖቱን ይሰብካል። ከዚህ አስቀድሞ ናቡከደነጾር እግዚአብሔር የሚባል አያውቅም ነበርና እባክህ እስኪ ንገረኝ አለው። ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ ነጠላ ጫማ አድርገህ ከሰገነት ወደ ሰገነት ስትመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዘሮ የወንድ መኮንን ሲወጡ ሲገቡ፣ ሲፈቱ ሲታጠቁ፣ ሲወድቁ ሲነሱ አይተህ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ በኋላ የሚነሳው ንጉሥ ብርቱ ይሆን ደካማ ምነው ባወቅሁ በወደድኩ ብለህ ተመኘህ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና በራእይ ገለጠልህ። ራሱ የወርቅ አንገቱ ደረቱ የብር ወገቡ የብር ጭንና ጭኑ የብረት አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊት ለፊት ቆሞ አንተ እሱን ስትመለከት እሱ አንተን ሲመለከት ከረጅም ተራራ የሰው እጅ ሳይፈነቅለው ድንጋይ ወርዶ ቀጥቅጦ በዓለሙ ሲመላ ተመልሶ ተራራ ሲያህል ያን ነፋስ ጠራርጎ ሲያጠፋው አላየህምን አለው። እሙን ህልሞ ትርጓሜሁ፣ ህልሙ እውነት ነው፣ እባክህ እስኪ ተርጉምልኝ አለው። ራሱ ዘወርቅ የተባልክ አንተ ነህ። ወርቅ መክበበ ነዋያት ነው፣ አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ ነው። የብር ማዕረጉ ከወርቅ ቀጥሎ እንደሆነ ካንተም ቀጥሎ የሚነግሰው እሱ ነውና። ወገቡ የብርት የተባለ ቂሮስ ነው። የብርት ማዕረጉ ከብር ቀጥሎ እንደሆነ ከሱም ቀጥሎ የሚነግስ እሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ነው። የብረት ማዕረጉ ከብርት ቀጥሎ እንደሆነ ከሱ ቀጥሎ የሚነግስ እስክንድር ነውና። አንድም ብረት ኃያል ነው፣ እስክንድርም ኃያል ንጉሥ ነውና። አንድ እግሩ የሸክላ አንድ እግሩ የብረት ምስል የተባሉ ሁለቱ ኃያላን ልጆቹ ሁለቱ ድኩማን ልጆቹ ናቸው። ልጅስ የለው ፈላስፋ ነው ብሎ ሁለቱ ድኩማን ባሮቹ ሁለቱ ኃያላን ባሮቹ ናቸው። ድኩማኑ ሰልፎስ ደማትሪያኖስ ይባላሉ። ኃያላኑ በጥሊሞስ አንጢያኮስ ይባላሉ። ምስል ከፊት ለፊት ቆሞ አንተ እሱን ስትመለከት እሱ አንተን ሲመለከት ማየትህ አንተ እኔን ትመስላለህ እኔም አንተን እመስላለሁ ሲልህ ነው። የሰው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያህል ያንን ነፋስ ጠራርጎ ሲያጠፋው ማየትህ በኋላ ዘመን የአብ አካላዊ ቃል ሰው ሆኖ ይህን ሁሉ ቀጥቅጦ የማጥፋቱ ምሳሌ፣ ደገኛ ነገር ገልጦልሃል። ነፋስ የስልጣነ እግዚአብሔር ምሳሌ ነው ብሎ ተርጉሞለታል። አንድም ወይመጽእ አምላክ ወልደ አምላክ በመዋዕሊሆሙ እንዲል የጌታ ልደቱ በመንግስተ ሮም ነው እንጂ በመንግስተ ጽር አይደለም ብለው በመንግስት ያወርዱታል። ራሱ ዘወርቅ የተባለ መንግስተ ባቢሎን፣ አንገቱ የብር የተባለ መንግስተ ሜዶን፣ ደረቱ የብር የተባለ መንግስተ ፋርስ፣ ወገቡ የብርት የተባለ መንግስተ ጽር፣ ጭንና ጭኑ የብረት የተባለ መንግስተ